ረመዳን ትልቅ ወር ነው። ኢዘን ከይፈ ነስተቅቢሉህ፣ እንዴት እንቀበለው ይህን ታላቅ እንግዳ? እኛ አሁን ከቤታችን ከውጭ ሀገር አንድ ትልቅ ሰው ሲመጣብን ቤቱን እናጸዳለን፣ ምግብ ይዘጋጃል፣ በትልቅ ሁኔታ ነው የምንቀበለው። ረመዳን እንዴት እንቀበለው? ከይፈ ካነ ረሱሉ የስተቅቢሉ ረመዳን፣ ነቢዩስ እንዴት ነበር የተቀበሉት ረመዳንን? ወከይፈ ካነ ሰሓበቱ የስተቅቢሉነሁ፣ ሰሓቦችስ እንዴት ተቀበሉት? ወከይፈ ነስተቅቢልሁ ነሕኑ፣ እኛስ እንዴት እንቀበለው ይህን ታላቅ ወር? አማ ረሱል፣ ነቢያችን ስ ሰለም ረመዳንን በትልቅ ሁኔታ ነበር የሚቀበሉት። ካነ ረሱሉላህ ስ ሰለም ከማ ረዋሁ ጠበራኒ ወአሕመድ፣ ኢማሙ አሕመድና ጠበራኒ በዘገቡት ዘገባ ላይ፣ ኢዛ ደኸለ ረጀብ፣ ከረመዳን በፊት ያለው ሁለተኛ ወር ረጀብ፣ ሻዕባን፣ ረመዳን ነው። ገና ረጀብ ሲገባ ነቢያችን ምን ይላሉ? اللهم بارك لنا في رجب وشعبان وبلغنا اللهم رمضان። አላህ ሆይ ረጀብንና ሻዕባንን ባርክልን፣ ረመዳን ደሞ አድርሰን ይላሉ عليه الصلاة والسلام። እንዲህ ነበር ነቢ ስ ሰለም بلهفة وشوق ነበር የሚቀበሉት። ረመዳን ሳይመጣ ለረመዳን ዱዓ ያደርጋሉ፣ አላህ እንዲያደርሳቸው። وأما السلف፣ ቀደምት ሰለፎቻችን ነቢ ስ ሰለም የኮተኮታቸው ሰሓቦችና የእነሱ የልጅ ልጆች يدعون الله 6 أشهر أن يبلغهم رمضان፣ 6 ወር አላህን ዱዓ ያደርጋሉ ረመዳንን እንዲያደርሳቸው። 6 ወር ረመዳን 6 ወር ገና ሲቀረው ዱዓ ያደርጋሉ፣ يا اللهم بلغنا رمضان፣ አድርሰን እያሉ። فإذا بلغهم رمضان፣ አላህ ረመዳን ያደረሳቸው እንደሆን جدوا واجتهدوا في العبادة وأخلصوا፣ ዒባዳቸውን አጠንክረው ቁርአን ሲቀሩ ይውላሉ፣ አላህን ሲገዙት ይውላሉ። فإذا انقضى رمضان፣ ረመዳን ሲያልቅ جلسوا 5 أشهر يدعون الله ويسألونه أن يتقبل عنهم رمضان። ከዛም ረመዳን ሲወጣ 5 ወር ይቀመጣሉ ዱዓ እያደረጉ፣ አላህ ሆይ ረመዳናችን ተቀብለህን ይሆን? እባክህ ተቀበለን። ዱዓ 5 ወር። ዑለማ ምን ያሉ? فالسنة عندهم كله رمضان፣ ከሰለፎች ዘንድ አመቱ ሁላ ረመዳን ነው። 6 ወር ከመግባቱ በፊት ዱዓ ያደርጋሉ። ከገባ በኋላ ወሯን በትክክል በዒባዳ ያሳልፋሉ። ከወጣ በኋላ 5 ወር ቁጭ ብለው አላህን ተቀበለኝ ይላሉ። بين استعداد لاستقباله፣ 6 ወር እሱን በመቀባበል፣ وبين عمل فيه إذا وصل፣ በደረሰም ጊዜ እሱ ላይ በመስራት፣ وبين دعاء لله بالقبول። አመቱ በዚህ ነው የሚያልቀው። الله أكبر። እንዴት ነበር ሒረሳቸው? እንዴት ነበር ይህን ታላቅ እንግዳ ያስተናገዱት? أما نحن عافانا الله፣ እኛን አላህ ይዘንልን። ሐቂቃ ረመዳን ከመግባቱ ወር በፊት ረመዳን መቼ እንደሆነ ማያውቅ ሙስሊም አለ። ጋዜጦችንም ዙሪያ የተመለከትክ እንደሆን ከወር በፊት ስለ ረመዳን የሚናገሩ አታገኝም፣ አላህ ካዘነላቸው ውጭ። መርካቶ ሳምንት ሲቀረው እህል ለወር ለአመት ይዘጋል የተባለ ይመስል እህል ሸመታ ህዝቡ ይገባል። ቁሳቁስ ግዢ። ረመዳን በምግብ ነው የምንቀበለው? ላ፣ ነስተቅቢልሁ ቢጣዓ፣ በዒባዳ ነበር መቀበል የሚገባን። ወጣቶች ደግሞ ሁኔታችን በጣም ያሳዝናል። ዓለም ዋንጫ የዛሬ 4 ዓመት ማን እንደምታዘጋጅ ያውቃል። 2 ዓመት ሲቀረው ምን ያህል ዓመት እንደቀረው በትክክል ጠንቅቆ ያውቃል። ስንት ስቴዲየም ያች ሀገር እንዳሰራች ጠንቅቆ ያውቃል። ወር ሲቀረው ቴሌቪዥን ይገዛሉ የዓለም ዋንጫን ለመቀበል። የስራ ፍቃድ ለወር ይቀበላሉ። እንዲህ ለእግር ኳስ ይጓጓሉ፣ ለዓለም ዋንጫ። ረመዳን ላይ ግን ትኩረት አልሰጡም። ሰለፎች ግን 6 ወር ነበር ቀድመው ዱዓ የሚያደርጉት። አማ ዓብዱ ሳልሕ፣ ጥሩ የአላህ ሳልሕ የሆነ ባሪያ የሚቀበለው ወደ አላህ በመቶበት፣ ነፍሱን በመተሳሰብ፣ والمحاسبة والعزيمة الصادقة على اغتنامه وعمارة أوقاته بالأعمال الصالحة፣ የረመዳንን ጊዜዎችን በጥሩ ኸይር ስራ ለማስዋብ በቁርጥ ውሳኔ ነው የሚቀበለው ደጋግ ባሮች። እኛም በዚህ ነው ልንቀበለው የሚገባ። መጀመሪያ ረመዳን ልንቀበለው የሚገባ ነስተቅቢልሁ ቢሙሓሰበት ነፍስ፣ ነፍሳችን በመመርመር። መደት ልአያም ወሽሁር ወልአዕዋም፣ ወራቶች ሄዱ፣ ቀኖች ሄዱ፣ አመታቶች ተጓዙ። መደት ወንቀደት፣ ጊዜዎች አለፉ። ላኪን ዒልሙሃ ፊ ልኪታብ ላ የظሉ ረቢ ወላ የንሳ፣ ነገር ግን አላህ ጽፎታል፣ አይጠፋም። ነፍሳችን እየመረመርን ነው ረመዳን ልንቀበለው የሚገባ። ቀረአ ሐሰኑ ልበስሪ ሃዚህ ልአያ፣ ሐሰን አልበስሪ ታላቁ ዓሊም ይህን የአላህን አንቀጽ አነበቡና ምን አሉ? لا أقسم بيوم القيامة ولا أقسم بالنفس اللوامة ያለ አላህ ይምላል። እኔ በየውም አልቅያማ أي أقسم بيوم القيامة በታላቁ ቀን በከባዱ ቀን እምላለው። ولا أقسم بالنفس اللوامة أي أقسم بالنفس اللوامة ራሷንም በምትወቅስ በሆነች ነፍስ እምላለው ሲል ይህን አያ ሲፈስሩ ምን አሉ ሐሰን አልበስሪ? وقال لا تجد مؤمنا إلا لواما لنفسه አንድ ሙእሚን ነፍሱን ሁሌ ሲወቅሳት እንጂ አታገኘውም። يقول ماذا أردت بفعلتي አሁን በሰራሁት ስራ ምን አስቤ ሰራው? وماذا أردت بكلامي በተናገርኩት ንግግር ምን ፈልጌ ነው? ነፍሱን ሲመረምር እንጂ ሙእሚንን ዝም ብሎ አታገኘው ይላል። ስለዚህ እኛም ነፍሳችን የምናስብ ነው። ሶላታችን እንዴት ነው? ሰው ጋር ያለን ግንኙነት እንዴት ነው? እናት አባት እናከብራለን ወይ? አቂዳችን እንዴት ነው? ነፍሳችንን የምንመረምርበት ወር ነው። በዚህ ነው ልንቀበል የሚገባው። يقول فضيل بن عياد ታላቁ ዓሊም ፉደይል ብን ዒያድ ምን ይላሉ? والله إني لأعلم من يعد كلامه من الجمعة إلى الجمعة እኔ በአላህ ይሁንብኝ ከጁምዓ እስከ ጁምዓ ንግግሩን የሚቆጥሩ ሰዎችን እኔ አውቃለሁ ይላሉ። ምነው እነዛ ሰዎች አንድ እነዛ ሳሊሖች ንግግራቸውን ይቆጥሩት ነበር። ምነው ይጻፋላ ما يلفظ من قول إلا لديه رقيب عتيد አንድ ሰው ምንም ንግግር አይናገርም ከጎኑ ተጠባባቂ የሚጽፉ መላኢኮች ቢኖሩ እንጂ ይጽፋሉ። ስለዚህ ደጋግ ሰዎች ንግግራቸውን ይቆጥሩት ነበር። ምን ያህል ንግግር ተናገሩ? በየጁምዓው ያስቡት ነበር X right እያደረጉ። قالوا أهل العلم ዑለማዎች ምን አሉ? ربما يقصد نفسه ፉደይል ብን ዒያድ ስራው ለአላህ እንድትሆንለት ደብቋት ነው እንጂ ራሱን ማለቱ ነው ይላሉ። ምነው ለኢኽላስ አላህ ብቻ እንዲያቀላችሁ ሰው አውቃለሁ ብለው ነው የሚናገሩ ደጋግ ሰዎች። ንግግራቸውን ይቆጥሩት ነበር። ለምን ተናገርኩ? ምን ያህል ንግግር ተናገርኩ? ምነው መዝገባችን ለየውመል ቂያማ እናየዋለና። يقول سيدنا عمر بن الخطاب في حكمته الشهير በታወቀው ጥበባዊ ንግግራቸው ሰይድና ዑመር ምን ይላሉ? حاسبوا أنفسكم ነፍሳችሁን ተመራመሩት قبل أن تحاسبوا ከአላህ ፊት ቀርባችሁ ከመመርመራችሁ በፊት። وزنوا أنفسكم قبل أن توزنوا ነፍሳችሁን መዝኗት ከአላህ ፊት ከመመዘናችሁ በፊት። فإنه أهون عليكم في الحساب غدا أن تحاسبوا أنفسكم اليوم ነገ ከአላህ ፊት ከመመርመራችሁ ይልቅ ከዚህ ራሳችሁ መመርመር ይቀላችኋል። ዱንያ ላይ ራሳችሁ መርምሩት። ሁኔታችን እንዴት ነው እንመርምረው ይላሉ። ወተዘየኑ للعرض الأكبر ከአላህ ፊት ለፊት ለምትቀርቡበት ትልቁ መድረክ ራሳችሁን አዘጋጁ። يومئذ تعرضون لا تخفى منكم خافية يوم القيامة አላህ ፊት ትቀርባላችሁ የሚደበቅ ስራ አይኖርም ይላሉ። ሙእሚን ራሱን ይመረምራል። ሰይድና ዑመር ራሳቸውን በጥብቅ የሚመራመሩ ነበር። አላህ በትንሹ ነገር ያስበኛል ብለው ይመራመረኛል ብለው የሚጠነቀቁ ነበር። ሰይድና ዑመር የሚጣፍጥ ጭማቂ የማር ጭማቂ ቀርቦላቸው ተበጥብጦ ብርዝ ነገር በእጃቸው አንስተው ቀዝቃዛ ሊጠጡት ያስጠጉትና እንድች ብለው ያዩታል። አቤት ይላሉ ብርጭቋን እያዩ። አሁን ብጠጣሽ ጥፍጥናሽ ከ5 ደቂቃ በኋላ ይሄዳል እርካታሽ። ወላኪን የብቃ ሒሳቡኪ ምርመራሽ ግን የውመል ቂያማ አይቀርልኝም ይሉና ይመልሷት ነበር ሊጠጧት ከእጃቸው ያቀረቧትን። ራሳቸውን ይተሳሰቡ ነበር ሰይድና ዑመር። በጣም የሚገርመው አሚር አልሙእሚኒን በነበሩበት ሰዓት በይተልማል የሚባላል የሙስሊሙ ንብረት የሚቀመጥበት ለዛ ከሌላ አገር ዘይት ይመጣል ከዛ ቤት የሚቀመጥ። ሰይድና ዑመር ቁመው እያስገለበጡ እቃውን ወደ በይተልማል ከማስገባታቸው ፊት የመጣውን እቃ እየገለበጡ ይጥሉት ነበር። ባዶ እቃ ነው ይጥሉታል። ዘይቱን ከገለበጡ በኋላ ከሳቸው ጥግ አንድ ህፃን ልጃቸው አለ፣ ትንሽ ልጅ አብሯቸው ከጎን የቆመ። እቃው ሲወድቅ ያነሳውና በእጁ ጠርጎ ጸጉሩን ይወለውለው ነበረ። ጸጉሩ በጣም ማንጸባረቅ ጀመረ። ሰይድና ዑመር ስራቸውን ጨርሰው ዞር ሲሉ ይህ ሰው ጸጉሩ በቅባት ተሞልቷል። فقال له من أين لك هذا ይህን የት አገኘኸው አሉት ሰይድና ዑመር። አባቴ ሆይ ከወደቀው ዕቃ እየጠረኩ ነው ጸጉሬን የቀባሁት አለ ሰይድና ዑመር። فقال والله لا يحاسبني الله بذاك አላህ በዚች ነገር እንዲተሳሰበኝ የውመል ቂያማ አልፈልግም። በሙስሊሞች ንብረት እንዲያርገ ራስክን እንዲያርገ ታስባለህ። ወሰዱትና إلى الحلاق فحلق شعره ወስደው ጸጉሩን አስላጩት። በትንሿ ዘይት በተጣለችው ዘይት ራሳቸውን የዚህን ያህል ነበር ሰይድና ዑመር የሚመራመሩት። آخر آية نزلت في القرآن፣ እንደ ዑለማዎች ስምምነት፣ እንደ ቁርአን ምሁራን ስምምነት መጨረሻ የወረደችው አንቀጽ እቺ አያት ናት። يقول الله تعالى፣ እቺ አያት ምንድነው አላህ ስብሓነ ወተዓላ የሚለው? واتقوا يوما፣ ያንን ቀን ፍሩት፣ ترجعون فيه إلى الله፣ ወደ አላህ የምትመለሱበትን ቀን። ሁላችን ወደ አላህ እንመለሳለን። ثم توفى كل نفس ما كسبت፣ ያኔም እያንዳንዷ ነፍስ የሰራችውን ስራ ትመነዳለች፣ ትሞላለች። وهم لا يظلمون፣ እነሱም አይበደሉም ይላል። ይቺ አያት፣ ይቺ አንቀጽ አየቱል ሙሐሰባ ትባላለች። ራስን የመተሳሰብ አንቀጽ ተብላ ትጠራለች። ስለዚህ ራሳችን ልንተሳሰብ ይገባል። የሰው ንብረት አንተ እጅ አለን ወይ? ስንት ሰው አምታሃል? ሶላትህ እንዴት ነው? ረመዳን እንደ ረመዳን መጣ፣ ለውጥ አለህን ወይ? ራሳችን እየመረመረን ይህን ታላቅ እንግዳ የምንቀበለው። ዓብዱላህ ብኑ ሙባረክ ታላቁ ዓሊም استعار قلما من رجل في بغداد رد الله أمنها وغمرها بالسلام። ባግዳድ የሆኗ ኢራቅ አላህ ሰላሟን ይመልስላት። ከዛች ሀገር ለንግድ ደው ከአንድ ሰው ላይ ብዕር እስክርቢቶ ብዕር ተዋሱ። ከዛም ጆሮአቸው ላይ እንዳደረጉት رجع إلى خراسان فلما وصل الخراسان رأى القلم። ኩራሳን የሚባል ሀገር ሲደርሱ ጆሮአቸው ላይ ሲመለከቱ ብዕሩን ተመለከቱት፣ እስክርቢቶውን። ለዚህ ሰው መመለስ አለባችሁ። በጣም ብዙ ሀገር አቆራርጠው ነው የመጡት። ከዛ ምን አሉ? نرجع لنرد القلم لصاحبه፣ በሉ አሉ አብረው ለንግድ የተመለሷቸው ሰዎች፣ እንመለስ ለቀለም ለእስክርቢቶ ባለቤት ብዕሩን እንመልስለት አሉ። ለአንዲት ብዕር አገር አቆራርጠው፣ እንዳሁኑ መኪና የለም፣ በፈረስ በግመል ነው የሚሄዱት። አቆራርጠው አንዲት ብዕር ለመመለስ ነፍሳቸውን የዚህን ያህል ነበር ቀደምቶች የሚያስቡት። እኔ እናንተ ላይ የስንት ሰው ንብረት አለ? እኔ እናንተ ላይ የስንት ሰው ሐቅ አለብን? ስለዚህ ራሳችን እንሰብ። ኢዘን ነፍሳችን ካሰብን በኋላ ኸይር ካገኘን አላህ እናመሰግናለን። ለቀረው ጎደሏችን ግን ተውባ እናደርጋለን። ነስተቅቢልሁ ቢተውበት ነሱሕ፣ ወደ አላህ በመመለስ ነው፣ ወደ አላህ በመቶበት ነው ይህን ታላቅ ወር የምንቀበለው። يقول الله تعالى፣ አላህ ምን ይላል? ومن لم يتب فأولئك هم الظالمون፣ የማይቶብቱት እነሱ ናቸው በደለኞች ይላል አላህ ስብሓነ ወተዓላ። ስለዚህ መቶበት አለብን። ብዙ ወንጀል አለን። እርግጥ ረመዳን የመጣው ወንጀላችን ለማጠብ ነው። በዚህ ወር ቶብተን ወንጀላችን አሳጥበን ዒድን ልንገናኘው ይገባል። የቁሉ ነቢዩ ዓለይሂ ሰላቱ ወሰላም ረመዳን የወንጀል ማጠቢያ እንደሆነ ሲናገሩ ነቢያችን ምን ይላሉ? الصلوات الخمس፣ አምስት ወቅት ሶላቶች፣ አምስቱ ሶላቶች፣ والجمعة إلى الجمعة፣ ጁምዓ እስከ ጁምዓ ድረስ፣ ورمضان إلى رمضان፣ ረመዳን እስከ ረመዳን ድረስ፣ مكفرات لما بينهن إذا اجتنبت الكبائر። ትላልቅ ወንጀሎችን የተጠነቀቅን እንደሆን ለትናንሽ ወንጀሎች እነዚህ ማጠቢያ ናቸው። አንድ ረመዳን ጾመ በትክክል ሁለተኛውን ስትጾም መሀል ያለውን ወንጀሎች አላህ ያጥብልሃል። ጁምዓ ሰግደህ እስከሚቀጥለው ጁምዓ ድረስ ያለውን ወንጀል ይታጠባል በዚህኛው ጁምዓ። ዙሁር ሰግደህ እስከ ዐሱር ያለው ይታጠባል። አንዱ ሶላት እስከ አንዱ ሶላት ያለው ማጠቢያ ነው አላህ ያመጣልን። ስለዚህ ሁላችን ወንጀለኞች ነን። ሐቂቃ ሁላችን ሙቀስር ወንጀለኞች ነን። ደግሞ ወንጀለኝነታችንም ለአላህ ተናዘናል። አላህ ይማረን። አላህ ስብሓነ ወተዓላ ምን ይላል? ወአኸሩነ እዕተረፉ ቢዙኑብህም፣ ሌሎች ከፊሎች አሉ ደግሞ በወንጀለኝነታቸው የተናዘዙ፣ ኸለጡ ዐመለን ሳሊሐን ወአኸረ ሰይአ፣ መልካምም የሰሩ ሶላትም ምንም ዘካም አላቸው ይሰጣሉ። አንዳንዴ ደግሞ ወንጀል ላይ ይወድቃሉ። ኸይርም ሸሩም ተደባልቆባቸዋል። ዓሳ ላህ፣ አላህ ለወደፊት أن يتوب عليهم ይመራቸዋል። إن الله غفور رحيم፣ አላህ መሃሪና አዛኝ ነውና። ዓብዱላህ ብኑ ዓባስ ዓሳ የምትለውን ሲፈስሩ ምን አሉ? عسى في القرآن للتحقيق፣ በርግጥ ማለት ነው አሉ። ዓሳ ላህ ለወደፊት ያለው በርግጥ ይመራቸዋል ማለት ነው። أسأل الله أن يحقق لنا التوبة፣ አላህ ይማረን። ስለዚህ ሁላችን ሶላት ያቆምን ሰዎች ከዚህ በኋላ ላለመቆም ቶብተን ረመዳን መገናኘት አለብን። ሰው ምናማ ሰው ከዚህ በኋላ ወደ ሐሜት ላለመመለስ ወስነን ረመዳን መቀበል ይኖርብናል። ራሳችን እንመርምረው። ስንት ሰው የዛሬ ዓመት እኛ ጋ አብሮ ጾሞ ነበር፣ ዘንድሮ የለም። የት ሄደ? አፈር ተጭኖት ጠባብ ጉድጓድ ውስጥ ገብቷል። እኔ እናንተን አላህ ወፈቀን በተውበት ንጹህ በሆነ ወደ አላህ መመለስ ይህን ልንቀበለው ይገባል ኢንሻአላህ።